ቢኒ ግን ማለት ነው ጎረምሳው ምናምን እያልክ በሄሉ ወንድም ላይ የሆነ ለማንኳሰስ እና ለማሳነስ የሞከርከው ማለት ነው ጎረምሳው እያልክ፣ የምር ግን የሄሉ ወንድሟ መሆኑ ጠፍቶህ ነው? ሌላው ለሆነ ሌላውን ተወው። እንደው አወራራቸው ካፋቸው የሆነ የሚወጣው ነገር አለ አይደለ? የሆነ ፊታቸው፣ በዛ ላይ ደግሞ ትንሽነቱ ጎረምሳ የምትለው ይሄ የታናሽ ታናሽ ታናሽ ወንድም አይሆንም እንዴ? ኧረ አይባልም ቢኒ፣ የምር እኔ ይሄን ካንተ አልጠብቅም በጭራሽ፣ ይሄ ካንተ አይጠበቅም ቢኒ። የእውነት እኔ በጣም ነው የማከብርህ፣ በጣም ነው የምወድህ። ወይራውን አድርገው። በዛ ላይ ደግሞ ከሄሉ ጋር አብራችሁ ከሆናችሁ ስለሆናችሁ በጣም ደስ ብሎን ነበረ። በቃ እኔ እንጃ ብቻ በጣም አመስግነንህ ነበር፣ በጣም አክብረንህ፣ በጣም ወደንህ። ግን ምስጋናችንና ደስታችን አጣጥመን ሳንጨርስ ሌላ ጣጣ መጣና ማለት ሄሉ ጋር ችግር ሊኖር ይችላል እኮ አይኖርም እያልኩ አይደለም። ግን በጣም ጎልቶ እየታየ ያለው ሄሉ አንተን በጣም ቦታ ሰጥታሃለች፣ አክብረሃለች። ግን አንተ በተቃራኒ ከሌሎቹ ጓደኞቿ አንተ የበለጠ እሷ ቦታ እየሰጠች እያለ አንተ ግን የሆነ የእሷን ቦታ እያሳነስከው ነው ማለት ዋጋ መክፈል የሚባለውን ነገር እያሳየሃት አይደለም። ለፍቅር ዝቅ ማለት የሚባለውን ነገር እያሳየሃት አይደለም። ችግር ሲኖር ተነጋግሮ መፍታትን እያሳየሃት አይደለም። ስለዚህ ለምንድን ነው ማለት የምር ጎረምሳው ምናምን ሲል እኔ በጣም ነው የተናደድኩት። ለምን አላስረዳሽኝም? ለምን እንደዚህ አላልሽኝም? ወንድሜ ነው ብለሽ ምን እንዴ? ሴት ልጅ እኮ አንዳንዴ እኮ አይተህ እንድትረዳት ነው የምትፈልገው። ሴት ልጅ ብዙ ጊዜ ተፈጥሯችን የብዙዎቻችን ተፈጥሮ አይተህ መረዳት አለብህ ብላ ነው የምታስበው። ገባ? እኔም እንደዛ ነኝ። ማለት ቢያንስ የሆነ ነገር ከፍቶኝም ምናልባት አዎ አንቺ ሲፈልጉሽ ነው የምትገኘው፣ ወይም ደግሞ ስልክሽን አጥፍተሽ ከመጥፋት ይልቅ መተሽ የሆነ ችግሮች አንዳንዴ መናገር አንችልም እኮ ውዶቼ፣ ሲከፋን እኮ ዝም ነው የምንለው። እግዚአብሔርን ነው የምላችሁ፣ ዝም ነው የምንለው። ግን እኛ ዝም ባልንበት ሰዓት ደግሞ አንተም እሷ ዝም ብላኛለች እና የራሷ ጉዳይ በቃ እኔም ዝም እላታለሁ ነው እንዴ የምትለው ቢኒ? እንደዛ እኮ አይደረግም እኮ። ቢያንስ ጠጋ ብለህ ችግሯን ለመረዳት ችግርሽ ችግሬ ነው፣ በቃ አንቺን እንዲከፋሽ አልፈልግም፣ በቃ እኔ ከአንቺ መለየት አልፈልግም ብትል ምን ችግር አለው? ጠጋ ብለህ እንዲህ እንዲህ ነው በቃ ችግርሽን አካፊ፣ እኔ አንቺን ችግር መረዳት መካፈል እፈልጋለሁ፣ በቃ ምን ጊዜም ከጎንሽ መሆን ነው የምፈልገው ብለህ ልክ እንደ ጓደኛ ምን ችግር አለው? እና ሄሉ የተናገረችው ነገር ትላንትና በጣም ነው የገረመኝ። እና ወንድሜ ነው ብላም ያልተናገረችው ምክንያት በጣም ብዙ ሰዎች ሄሉ ወንድ ትቀያየራለች እያሉ ምንም በማይመለከታቸውና በማያገባቸው እየገቡ የሚደሰኩሩ ሰዎች አሉ። ስለዚህ ሄሉ ምንድነው የተረዳሁት ነገር በነዛ ሰዎች እልህ ውስጥ ተጋብታለች። ገባቸው? እልህ ይዟታል። ለዛ ነው ወንድሜ ነው ብላ ቶሎ ብላ ሲጀመር ማለት ነው። እኔ እንጂ አይነ ስውር ራሱ ማለት ነው ፊታቸውን አይቶ ባይረዳ እንኳን አነጋገራቸውን አይቶ ድምጻቸውን ሰምቶ ራሱ አይነ ስውር ራሱ ወንድማማች እንደሆኑ ይረዳል። እግዚአብሔርን ነው የምላችሁ። ስለዚህ እዚህ ጋር ምንድን ነው ያስመሰለብህ አንተ ልክ ከሄሉ ለመራቅ ምክንያት ፍለጋ ወይም ደግሞ ተለማምጣኝ ለመናኝ ትኖር አይነት ነገር ነው ያስመሰለብህ እንጂ በጭራሽ በቃ የሆነ ችግሯን ለመረዳት ወይም ደግሞ ከሄሉ ጋር እውነተኛ ፍቅር ያለ ራሱ አይመስልም። ስለዚህ ከቻልክ አስተካከል፣ ካልቻልክ ደግሞ ሄሉ ችግር የለባትም። ጀግና ሴት ናት። ብቻዋን መኖር መስራት የምትችል ሴት ናት። ስለ ቤተሰብ ደግሞ ብዙ ነገር የምታወሩ ሰዎች አለ። በእናቷ እንዲህ ናት፣ የከሊት እህት ያክስት ልጅ ናት፣ የከሊት እናቷ እዚያ ማንም ስለ ግል ህይወቷ የሚመለከተው ሰው የለም። ሁላችንም የተደበቀ የኋላ የቤተሰብ ታሪክ አለን። ወጥተን ግን ሚዲያ ላይ ሲጀመር ሚዲያ ላይ የሚወጣ ነገር አለ፣ የማይወጣ ነገር አለ። በዚህ ማንም ምንም ብሎ ሊወቅሳት አይችልም። በቃ መብቷ ነው። ስለ ቤተሰብ ሲጀመር ስለ እሷ ማወቅ የምንችለው እኛ እሷ እስካወራችው ወይም ደግሞ እሷ እስከተናገረችው ድረስ ነው እንጂ ስለ ሌላው እኛ ምን ይመለከተናል? ስለ ቤተሰቧ ምን አገባን? አሁን ስለ ቤተሰብ ማን ምን አገባው እንዴ?